ሰላም ጤና ይስጥልን። ውድና የተከበራችሁ የዝግጅታችን ተከታታዮች እንደምን ሰነበታችሁ? የኢፌዴሪ ኤምባሲ ሪያድ ወቅታዊ መረጃዎችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። ክቡር አምባሳደር ሌንጮ ባቲ ከሳውዲ አረቢያ ውጭ ጉዳይ ሚኒስቴር ሚኒስትር ዴኤታ ጋር ወደ ሀገር የመመለሱን ዘመቻ፣ የዜጎች አያያዝና ለብዙ ጊዜ ሲጠበቅ የነበረው ከሳውዲ አረቢያ መውጣት ያልቻሉ ዜጎች የምህረት ጥያቄ ዙሪያ ምክክር አድርገዋል። በሳውዲ አረቢያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ከሳውዲ አረቢያ ውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ሚኒስቴር ዴኤታ አምባሳደር ተሚሚ አልዶሰሪ ጋር 42,000 ዜጎችን ወደ ሀገር የመመለስ ዘመቻ ስራ መጠናቀቅን፣ በማቆያ ማዕከላትና በእስር ቤቶች ያሉ ዜጎችን በቀጣይ ወደ ሀገር መሸኘት በሚቻልበት መንገድ፣ በማቆያ ማዕከላትና በእስር ቤቶች ያሉ ዜጎችን አያያዝ እንዲሁም የሳውዲ አረቢያ መንግስት ህገወጥ ዜጎችን በሚመለከት የሚያካሂደውን የእስር ዘመቻ በተመለከተ ምክክር አድርገዋል። በተጨማሪም ወደ ሀገር መመለስ ፈልገው በተለያዩ ምክንያቶች ወደ ሀገር መመለስ ያልቻሉ በራሳቸው የትኬት ወጪ ያለምንም እስርና ገንዘብ መቀጮ የሳውዲ አረቢያ ምህረትን ተጠቅመው ወደ ሀገራቸው በሚመለሱበት ዙሪያ ምክክር አድርገዋል። ምህረት ተደርጎላቸው ወደ ሀገራቸው እንዲመለሱ ጥያቄው ለንጉሥ ሰልማን ቢን አብዱልአዚዝ ቀርቦ ለኢትዮጵያውያን ምህረት አድርገዋል። በቀጣይነት ኤምባሲው የምዝገባ መርሃ ግብር በመክፈት የጉዞ ሂደቱን ይጀምራል። ከ11 ሺህ በላይ ኢትዮጵያውያን ከሳውዲ አረቢያ ወደ አገራቸው ተመለሱ። በሳውዲ አረቢያ የሚገኙ ዜጎቻችንን ወደ አገራቸው ለመመለስ በተያዘው እቅድ መሰረት በርካታ ዜጎቻችን በየቀኑ ወደ አገራቸው እየተመለሱ ይገኛሉ። በዚህም መሰረት በሳምንት ውስጥ ከ11 ሺህ በላይ ዜጎች ወደ አገራቸው ገብተዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችንን ወደ አገራቸው ለመመለስ እየተደረገ ባለው ጥረት እስካሁን ከ42 ሺህ በላይ ዜጎች ወደ አገራቸው መግባታቸው ታውቋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይና ሌሎች የሚመለከታቸው አካላትን ያቀፈው ኮሚቴ አቀባበል አድርጎላቸዋል። በስኬት ግለት ሀገራችንን ለውጭ አካላት ተጋላጭ የሚያደርጉ ኃይሎችን በተባበረ ክንድ መመከትና ሴራቸውን ማምከን ይገባል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። አቶ ደመቀ መኮንን የታላቁ ህዳሴ ግድብ ፕሮጀክት ሁለተኛ ዙር የውሃ ሙሌት መርሃ ግብር በስኬት መጠናቀቁን ተከትሎ የእንኳን ደስ አላችሁ መልእክት አስተላልፈዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በመልእክታቸው በቀጣይ የሀገራችንን የመልማት ፍላጎት ጥያቄን በሚመልስ መልኩ የጀመርነው ሁለንተናዊ የለውጥ ጉዞ በህዝባችን የነቃ ተሳትፎና ድጋፍ ተጠናክሮ ይቀጥላል ብለዋል። ተፈጥሮ የሰጠችንን ታላቅ ጸጋ አልምተን ለመጠቀም በገንዘባችሁ፣ በጉልበታችሁ፣ በላባችሁና በእውቀታችሁ ባደረጋችሁት ብርቱ ርብርብ ለዚህ ታሪካዊ ስኬት በመብቃታችን እንኳን ደስ አለን ነው ያሉት። በዚህ የስኬት ግለት ሀገራችንን ለውጭ አካላት ተጋላጭ የሚያደርጉ ኃይሎችን በተባበረ ክንድ መመከትና ሴራቸውን ማምከን ይገባል ሲሉም ገልጸዋል። የታላቁ ህዳሴ ግድብ ታሪካዊ ፕሮጀክት በዚህ የስኬት ደረጃ ያደረሰ እንዲሁም በብዙ ጫናዎች ሳይበገር ሰላማዊ ምርጫ ያካሄደ ህዝብ አንድነቱን አጥብቆና ጠብቆ ሲተም ለውጤት እንደሚበቃ ትልቅ ማሳያ መሆኑን መመልከት ይቻላል ብለዋል። አቶ ደመቀ አክለውም ኢትዮጵያን በየትኛውም አቅጣጫ የሚዳፈሩና የውጭ አካላት ፍላጎት አስፈጻሚ የሆኑ ኃይሎች ዳግም እንዳይመለሱ ህዝቡ ተባብሮ ሀያልነቱን ማረጋገጥ አለበት ብለዋል። ባለፉት ጊዜያት ከውስጥና ከውጭ በርካታ ኃይሎች የፈጠሩብንን ጫናዎች በጥበብ መሻገራችን አይዘነጋም። ወደፊትም ለሚጠብቁን ፈተናዎችም ህዝቡ ህብረቱን አጠናክሮ በንቃት መመከት እንደሚጠበቅ ገልጸዋል። በዘላቂነት አንድነታችንን አጠናክረን ትውልድና ሀገርን በድል እናሻገር ሲሉ ጥሪያቸውን አቅርበዋል። ምክር ቤቱ በግድቡ ድርድር የተገኘውን የዲፕሎማሲ ድል በህዝባዊ ተሳትፎ አጠናክሮ እንደሚቀጥል አስታወቀ። የጸጥታው ምክር ቤት የህዳሴው ግድብ በአፍሪካ ህብረት እንዲታይ ሲል ያሳየውን ድጋፍ በህዝባዊ ተሳትፎ አጠናክሮ እንደሚያስቀጥል የህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ገለጹም። ዶክተር አረጋዊ በተለይ ለአዲስ ዘመን እንደገለጹት የህዳሴው ግድብ ድርድር ወደ አፍሪካ መምጣቱን ተከትሎ በህዝብ ዘንድ የተፈጠረውን መነቃቃት በተደራጀ መልኩ ለግድቡ ግንባታ አቅም እንዲሆን ለማስቻል እየተሰራ ነው። ትስስር ለህዳሴ ግድብ በሚል መሪ ሐሳብ ህዝቡን በማደራጀት አስተዋጽኦ እንዲጨምር ለማድረግ በሀገር ውስጥም በውጭም ሰፊ እንቅስቃሴ እየተደረገ ነው። በአንድነት መስራት ውጤት የሚያመጣ በመሆኑ ለወደፊትም ይህ ተጠናክሮ ይቀጥላል ብለዋል። አሁን የተገኘውን የዲፕሎማሲ ድል ለማስቀጠል ጠንክሮ መስራትና የህዝቡን ተሳትፎ በየዘርፉ ማሳደግ ያስፈልጋል ያሉት ዋና ዳይሬክተሩ በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያን ወዳጆች በማደራጀት ግድቡ እስኪጠናቀቅ ድጋፋቸውን እንዲቀጥሉ ለማድረግ እየተሰራ መሆኑን አስታውቀዋል። ውድና የተከበራችሁ የዝግጅታችን ተከታታዮች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን፣ በፕሮግራማችን ላይ ያላችሁን ገንቢ አስተያየት እንደምትሰጡን በመተማመን ለዛሬ ያዘጋጀንላችሁ ወቅታዊ መረጃዎች እነዚህን ይመስላሉ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካሙን ሁሉ ለእናንተ እንመኛለን። ሰላም ሁኑ።